ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። የመጀመሪያውን ጉዳይ እንመልከት። የሳውዝጌትን የእንግሊዝ ብሔራዊ ቡድን ቆይታ እናንሳ። ከዚህ ከዩሮ 2024 ባለ ፍጻሜ ደርሰው ነው አደለ የተሸነፉት። ደግሞ በመጨረሻ ደቂቃ በተቆጠረባቸውም ግብ ጭምር ነው የተሸነፉት። በእርግጥ ደግሞ ውድድሩ ላይ በጣም ጥሩ በሆነችው ስፔንም እና ብዙ ትላልቅ ሀገራቶችን ከዚህ ውድድር ውጭ ባደረገችው ስፔን የተሸነፉትና የሚጠበቅ ነበር ከዚህ በኋላ በራሱም ፍቃድ ሆነ ወይስ ደግሞ በእንግሊዝ ፌዴሬሽን በኩል ከዚህ ከኃላፊነት ራሱን ሊያገል ይችላል ወይስ ደግሞ ይሰናበታል የሚሉ መጠበቂያዎች ነበሩ። በመጨረሻም ይሄ ይሆናል። ይህንን ጉዳይ እንመልከት። የአሰልጣኝነት የስራ ዘመኑ ምን ይመስላል የሚለው እናንሳ። ለብዙ ተጫዋቾች፣ በተለይ ለብዙ ወጣት ተጫዋቾች እድል ሰጥቷል አይደል ሳውዝጌት በዚህ በብሔራዊ ቡድን አሰልጣኝነቱ፣ እናንሳ።
አዎ፣ ልክ ነው። ትላንትና ነው የአሰልጣኝ ጋሪ ሳውዝጌት ከእንግሊዝ ብሔራዊ ቡድን ኃላፊነት ራሱን ማግለሉ የተነገረው። ለነገሩ ከአውሮፓ ዋንጫው መጀመርም በፊት ቢሆን የእንግሊዝ ብሔራዊ ቡድን የአውሮፓ ዋንጫ ጉዞ ምንም ቢሆን በስኬት ቢያበቃም ደግሞ ያለ ውጤትም ቢጠናቀቅ አሰልጣኝ ጋሬ ሳውዝጌት የመጨረሻ ውድድሩ ሊሆን እንደሚችል ግምት ነበር። ያው የእግር ኳስ ፌዴሬሽኑ ያሰናብተዋል የሚል አልነበረም ስጋቱ የነበረው። ምክንያቱም እሱ ከ2022 የዓለም ዋንጫም በኋላ ቢሆን ከእንግሊዝ ብሔራዊ ቡድን ለመልቀቅ ፈልጎ ነበር። ግን የእኛ ድጋፍ አለህ የሚል የድጋፍ ምልክት በማሳየቱ የእንግሊዝ እግር ኳስ ማህበር በዛ ምክንያት ነው እንጂ የቆየው። በፈረንሳይ ባለፈው የዓለም ዋንጫም ከተሸነፉ በኋላ የመሰናበት ኃላፊነቱን በራሱ ፍቃድ የመተው ፍላጎት ነበረው። በኋላ የእንግሊዝ እግር ኳስ ማህበር ወይም FA ው እሱን እንደሚያምነው ለማሳየት አዲስ ኮንትራት ሰጥቶት ነው በኃላፊነቱ ላይ የቆየው። ይሄ ኮንትራት እስከ መጪው ታህሳስ ድረስ ይቆያል። ተጨማሪ ኮንትራት ሊሰጡት ይፈልጉ ነበር። ከአውሮፓ ዋንጫው ፍጻሜ በፊት እንሰማ ነበር። ከአውሮፓ ዋንጫው ፍጻሜም በኋላ የእንግሊዝ እግር ኳስ ማህበር ጋሪ ሳውዝጌትን በአሰልጣኝነት የማቆየት ፍላጎት ነበረው፣ ግልጽ ፍላጎት ነበረው። መጨረሻ ላይ ግን አሰልጣኝ ሳውዝጌት ራሱ ከእንግሊዝ ብሔራዊ ቡድን ኃላፊነት በራሱ ፍቃድ መልቀቁን እንግዲህ ትላንትና ሰምተናል ማለት ነው። እንግዲህ የሰኞ ዕለት ነው ለእንግሊዝ FA ሰዎች የመጨረሻ ውሳኔውን ያሳውቋቸዋል የተባለው። በቀደሙ የስፔን ሽንፈታቸው በኋላ በዛው በበርሊን ኦሎምፒያ ስታዲዮም ለተለያዩ ጋዜጠኞች በኃላፊነቱ ይቆይ እንደሆነ ሲጠየቅ ይሄንን በተመለከተ ለመነጋገር አሁን ጊዜው አይደለም፣ የሚቀጥሉት ቀናት ላይ የመጨረሻ ውሳኔን አሳውቃለሁ ወይም ከተገቢዎቹ ሰዎች ጋር እነጋገርበታለሁ የሚል አስተያየት ሰጥቶ ነበር። ግን ቢቢሲ ላይ ኮነር ኮዲ ሲናገር እየሰማሁት ነበር። የእንግሊዝ ብሔራዊ ቡድን የዚህኛው ስብስብ አካል ነበር፣ ሲጫወት ሜዳ ውስጥ አላየነውም። ግን ኮነር ኮዲ ከሌሎቹ፣ ምክንያቱም ያለፈው የዓለም ዋንጫ ላይ ከዛ በፊት የነበረው የአውሮፓ ዋንጫ የቡድን ስብስብ ውስጥም ነበረ፣ ምልክቶች አይነበር። በተለይ ጋዜጣዊ መግለጫዎች ላይ፣ ቃለ ምልልሶች ላይ ከወትሮ የተለየ ምልክት እናይ ነበር እና ምንም ቢሆን ይሄ የመጨረሻው ውድድሩ ሊሆን እንደሚችል ምልክቶች ነበሩ። እንደሚመስለኝ ትችቶቹ መብዛታቸው እና ለሰራሁት ስራ በቂ ክብር አላገኘሁም የሚል ስሜት ስላለው ይመስላል ከሌላው ጊዜ የበለጠ ትዕግስት አልባነት ነበሩ። አሁንም ድምፁን ጮክ አድርጎ የሚናገር፣ ለወጉት ሰዎች መልሶ መልስ የሚሰጥ አይነት ሰው አይደለም። እንደዚህ አይነት ባህሪ አይደለም ያለው። እስካሁን ድረስ ለ8 ዓመት የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ሆኖ ሲሰራ በዝግታ የሚናገር እና ለስላሳ ሰው ነው። ግን የአውሮፓ ዋንጫው ላይ ከድሮ ጋሬ ሳውዝጌት የተለየ ምልክት አይ ነበር ብሏል እና frustration እንደነበረው ግልጽ ነው። በተለይ ከእሱ ጋር አብረው የተጫወቱ እንደ አለን ሺረር፣ ጋሪ ኔቪል፣ ኢያን ራይት አይነት የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች ይሰጧቸው የነበሩ ጨከን ያሉ አስተያየቶችና የእንግሊዝ ደጋፊዎች፣ የእንግሊዝ hooligan ደጋፊዎች በተለይ ከአንዳንድ ጨዋታዎች በኋላ እሱን በተመለከተ ያሳዩት ምላሽ ለሀገሬ ብዙ ሰርቻለሁ ብሎ የሚያስብ ሰው ስለሆነ ያንን መዋጥ የቸገረው ይመስላል እና ኮነር ኮዲ የሚለው ልክ እሱ ነው። አሁን ይህንን ጉዳይ በተመለከተ አትጣዱኝ አለ። አሁንም ድረስ active ተጫዋች ስለሆነ ብዙ መናገር አልፈልግም፣ ብዙ ካምፕ ውስጥ የነበረው ነገር ማብራራት አልፈልግም። ግን አንዳንድ ጊዜ ጋዜጣዊ መግለጫዎችን በጋራ ተሰብስበን ስናይ ከዚህ በኋላ አይቀጥልም የሚል ምልክት ነበረን። እሱም ራሱ ለነገሩ ሁላችንም መወደድ እንፈልጋለን እኮ አለ በቀደም ከአውሮፓ ዋንጫ ፍጻሜ ጨዋታ በፊት። በተለይ ደግሞ እንደ ኩሩ እንግሊዛዊ እና ለዚች ሀገር ብዙ አበርክቻለሁ ብዬ ለማስብ ሰው በዛ ልክ መብጠልጠል ያማል፣ ምንም ጥያቄ እና ሁላችንም universally መወደድ እንፈልጋለን። ሁሉም ሰው እንዲወደን እንፈልጋለን። ያ አይሆንም። ግን ደግሞ አንዳንዶቹ ትችቶች በተለይ ወደ ግል ሲመጡ እንደ ሰው ሲሆን ያማል የሚል አስተያየት ሰጥቷል። መጨረሻ ላይ ይህንን ውሳኔ ወስኗል። ያው ጋሪ ሳውዝጌት በ28 ዓመት ውስጥ በእንግሊዝ ከ50 በላይ ጨዋታዎችን ለእንግሊዝ ብሔራዊ ቡድን በተጫዋችነት አድርጓል። 102 ጨዋታዎችን በአሰልጣኝነት መርቷል። ሶስተኛው ብዙ ጨዋታዎችን በአሰልጣኝነት በእንግሊዝ እግር ኳስ ታሪክ፣ በብሔራዊ ቡድኑ የአሰልጣኝነት ታሪክ በርካታ ጨዋታዎችን በማሰልጠን ሶስተኛው አሰልጣኝ ነው። አራት ትልልቅ ውድድሮች ላይ እንግሊዝን አሰልጥኗል። በሁለቱ ለፍጻሜ ደርሷል። በአንደኛው ለግማሽ ፍጻሜ፣ በአንደኛው ለሩብ ፍጻሜ በቅቷል። ትላንትና የስንብት ውሳኔውን ይፋ ካደረገ በኋላ አንድ መግለጫ አውጥቷል። እንደ ኩሩ እንግሊዛዊ ይሄ የሕይወቴ ዘመን በሙሉ ታላቅ ስኬት ነው፣ ለእንግሊዝ ብሔራዊ ቡድን መጫወት፣ የእንግሊዝ ብሔራዊ ቡድንንም ማሰልጠን ለእኔ ሁሉም ነገር ማለት ነው። ሁሉንም ነገር የሰጠኝ ነው። ግን የለውጥ ጊዜ ነው አሁን። ስለዚህ አዲስ ምዕራፍ እንገልጣለን ብሏል። ያንን ተከትሎ የተለያዩ አሰልጣኞች ስም መጠቀስ ጀምሯል። ብዙዎቹ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች ኤዲ ሃው ነው አሁን ምርጡ አማራጭ የሚል አስተያየት ይሰጣሉ። አሁን ኮነር ኮዲ ቅድም ለቢቢሲ በሰጠው ቃለ ምልልስ ላይ እንግሊዛዊ አሰልጣኝ መሆን አለበት፣ የእንግሊዝን ብሔራዊ ቡድን እንግሊዛዊ አሰልጣኝ ነው ማሰልጠን ያለበት። ባለፉት ሶስት ውድድሮች ላይ የእንግሊዝ ብሔራዊ ቡድን ተጫዋች ሆኜ ስጓዝ እንግሊዛዊ ሆኖ እንግሊዝን መወከል ያለውን ኩራት አስተውያለሁ። ስለዚህ እንግሊዝን ብሔራዊ ቡድን ማሰልጠን ያለበት እንግሊዛዊ ነው። ስፔኖቹ በስፔናዊ አሰልጣኝ ብቻ ነው ሲሰለጥኑ ያየናቸው። ፈረንሳያኑ በሌላ የውጭ ሀገር አሰልጣኝ ሲሰለጥኑ አይተን አናውቅም። ጣሊያን ከጣሊያናዊ ውጪ በሆነ አሰልጣኝ አልሰለጠነችም። ስለዚህ እኛም በእንግሊዛዊ አሰልጣኝ ነው መሰልጠን ያለብን፣ ምክንያቱም ይሄ የ national feeling ጉዳይ ነው አለ። ሁሌ እንደዛ አይሰራም፣ ግን እሱ የሚለው እንደዛ ነው። እንግሊዛዊ አሰልጣኝ እንዲሆን ነው የምመኘው፣ ውሳኔ ሰጪው እኔ አይደለሁም ብሏል። እንግሊዛዊነታቸው ምክንያት እና ደግሞ በክለብ አሰልጣኝነት ስኬታቸውን በዋንጫ የተገለጠም ባይሆን ከዚህ በፊት በቦርንመዝ የነበራቸው ስኬት በጣም አስደናቂ ነው። ኤዲ ሃው በተለይ ከቦርንመዝ የፋይናንስ አቅም አንጻር ኒውካስልን ወደ ቻምፒየንስ ሊግ ማሳለፍ ችለዋል። አሁንም በዚህ በ top half ከወገብ በላይ ባለው ስፍራ ኒውካስልን እንዲጨርስ አድርገውታል ኤዲ ሃው። ስለዚህ ኤዲ ሃው የሚሉ ሰዎች አሉ። ሌላ እንግሊዛዊ አሰልጣኝ፣ ሌላ የሴንት ጆርጅ ፓርክ ምሩቅ ግራሃም ፖተር ሌላ ስሙ የሚነሳ አሰልጣኝ ከቼልሲ ኃላፊነት ከለቀቀ በኋላ የተለያዩ ክለቦች የእንግሊዝም ከእንግሊዝ ውጭም ያሉ ክለቦች፣ በቅርብ ጊዜ ደግሞ እንደ አያክስ አምስተርዳም አይነት ክለቦች እሱን በኃላፊነት የመቅጠር ፍላጎት ነበራቸው። ከማንቸስተር ዩናይትድ ጋርም በቅርብ ጊዜ በተለይ አሰልጣኝ ኤሪክ ቴንሃግ በዩናይትድ አሰልጣኝነት የመቆየት ጉዳይ አጠራጣሪ በነበረ ጊዜ እሱም በዳን አሽዎርዝ ደግሞ ከዚህ በፊት በብራይተን አብረው ስለሰሩ ከእንደዚህ አይነት ኃላፊነቶች ጋር በተለያየ ወቅት ስሙ ሲነሳ ሰምተን እናውቃለን። ግን ከቼልሲ ስንብቱ በኋላ ሁሉንም ጥያቄዎች ሳይቀበል ቀርቷል። እንዲህ እንዲህ አይነት ሰዎች ይሰማሉ። ግን የውጭ ሀገር አሰልጣኝን የመቅጠር ጉዳይ ከግምት ውጭ አይደለም ይላሉ። ምናልባት ጊዜ ሊወስዱ ይችላሉ። አሁን በ6 ሳምንት ውስጥ የኔሽንስ ሊግ ውድድር ስለሚጀምር የእንግሊዝ ከ21 ዓመት በታች ቡድን አሰልጣኝ ሊ ካርስሌ፣ የቀድሞ የኤቨርተን አማካይ፣ በጊዜ አሰልጣኝነት የእንግሊዝ ብሔራዊ ቡድን ቋሚ አሰልጣኝ እስኪቀጥር ድረስ እሱ ጊዜ አሰልጣኝ ሆኖ እነዛን የኔሽንስ ሊግ ጨዋታዎች ሊያደርግ ይችላል። በጊዜ አሰልጣኝነት ልክ ሳውዝጌት መጀመሪያ ሲመጣ በጊዜ አሰልጣኝነት ሳይታሰብ በ67 ቀን እና ከአንድ ጨዋታ ማሰልጠን ብቻ በኋላ ሳም አላርዳይስ እንደተሰናበቱ እሱ ነበር በጊዜ አሰልጣኝነት የተተካው። ከዛ በኋላ በስራው እያሳመነ ሲመጣ ነው ቋሚ ኮንትራት የተሰጠው። ስለዚህ ሊ ካርስሌ ለጊዜው የእንግሊዝ ብሔራዊ ቡድን አሰልጣኝ ሊሆን ይችላል ለአጭር ጊዜ ዋና አሰልጣኝ እስኪቀጠር ድረስ። የውጭ ሀገር አሰልጣኞችን በተመለከተ የእንግሊዞቹ ምኞት foreigner ከሆነ፣ የውጭ ሀገር ዜጋ ከሆነ የርገን ክሎፕ፣ ማውሪሲዮ ፖቼቲኖ ከሆነላቸው ፔፕ ጓርዲዮላ እንዲህ እንዲህ አይነት ወይ ጆዜ ሞሪኞ እንዲህ አይነት ትልልቅ በእንግሊዝ እግር ኳስ ውስጥ የተሳካ ቶማስ ቱሄል አይነት አሰልጣኞችን የሚጠቅሱ አሉ። የርገን ክሎፕ አይፈልጉም ተብሏል። በቅርብ ጊዜም የአሜሪካ ብሔራዊ ቡድን አሰልጣኝነት ጥያቄ ቀርቦላቸው ነበር ከጌራርድ ቤልሃልተር መልቀቅ በኋላ። አሁን ደግሞ ከእንግሊዝ ኃላፊነት ጋር እንግሊዞቹ እንግሊዝና ጀርመን ባላቸው የቆየ ታሪካዊ ቁርሾ ምክንያት እንግሊዝ እንዴት ጀርመን ያሰለጥናል የሚሉ የጎረበጣቸው ሰዎች ነበር። ግን በተወሰነ መልኩ እኮ እንግሊዛዊ ነው፣ 9 ዓመት ኖሮ የለም እንደ እንግሊዝ ውስጥ ደግሞ የሚሉ ሰዎች አሉ። ሁልጊዜም እቺ ጉዳይ የምታከራክር ነች። የውጭ ሀገር አሰልጣኝ እንግሊዝን ያሰልጥን ወይስ እንግሊዛዊ አሰልጣኝ ያሰልጥን? የውጭ ሀገር አሰልጣኝ በ caliber ኡ፣ በችሎታው፣ በ CV ው ብዙ የተሻሉ የውጭ ሀገር አሰልጣኞች አሉ። እንግሊዛውያን አሰልጣኞች በ elite ደረጃ የሚያሰለጥኑ እንግሊዛውያን አሰልጣኞች፣ ትልልቅ የአውሮፓ ክለቦችን የሚያሰለጥኑ እንግሊዛውያን አሰልጣኞች የሉም። ስለዚህ second rated አሰልጣኞችን እንደ ኤዲ ሃው ወይ ፖተር አይነቶቹን አሰልጣኞች ለማማተር ይገደዳሉ ማለት ነው። ስለዚህ ምርጫው ሁለት አይነት ነው። ለሀገራዊ ስሜት በማድላት እንግሊዝ አሰልጣኝ ይቀጥራሉ እና የጋሬ ሳውዝጌትም ስኬት በእንግሊዝ አሰልጣኝም ስር ብዙ ርቀት መሄድ እንችላለን ብለው፣ ምክንያቱም የሆነ ጊዜ ተስፋ ቆርጠው ነበር። የእንግሊዝ በጣም ትልልቅ ተጫዋቾች የነበሩት እንደ ግሌን ሆድል፣ ኬቨን ኪገን የባሎንዶር ምናምን ያሸነፉ ናቸው። እንግዲህ ኬቨን ኪገን ወደ ሃምቡርግ ሄዶ ተጫውቷል። ግሌን ሆድል ወደ ሞናኮ ሄዶ ለቬንገር ሞናኮ ተጫውቷል። ትልልቅ ከሀገራቸው ወጥቶ የመጫወት ታሪክ የነበራቸው ተጫዋቾች ናቸው። በእነሱ ስር አልተሳካም። ከዛ የውጭ ሀገር አሰልጣኞችን ደግሞ አመጡ። ስቬን ዮራን ኤሪክሰንን፣ ፋቢዮ ካፔሎን በጣም በዘመናቸው በሴሪያ ስኬታማ የነበሩ፣ ታሪካዊ ቡድኖችን የሰሩ አሰልጣኞች ናቸው። በእነሱ ደግሞ አልሆን ሲል ሌላ senior cosmopolitan የሆነ፣ ሌላም ሀገር ሰርቶ የሚያውቅ አሰልጣኝ ደግሞ አመጡ። ስካንዲኔቪያን ሀገራትን በሙሉ የዞረ፣ ኢንተርን ያሰለጠነ ሮይ ሆድሰን፣ ስቲቭ ማክላረን፣ ሌሎች አሰልጣኞች በየመሀሉ እየመጡ ሄደዋል። ስለዚህ የትኛውን route ይመርጣሉ? ሁለቱም የየራሱ ትርፍና ጉዳት አለው። መጨረሻ ላይ ግን የግድ የሆነ ሰው ላይ መወሰን አለባቸው። ምክንያቱም ጋሬ ሳውዝጌት ከእንግሊዝ ብሔራዊ ቡድን ኃላፊነት ለመልቀቅ ወስኗል። የሳውዝጌትን ጉዳይ በተመለከተ ከዚህ በፊትም ብዙ ጊዜ ስላነሳን አዲስ ነገር ብዙ አንልም ይሆናል። በእኔ በኩል ተአምር ነው የሰራው ነው የምለው እኔ። የእኔ አስተያየት እሱ ነው። ሰዎች dispute እንደሚያደርጉት አውቃለሁ። ብዙ ሰዎችም በተለይ እንግሊዝን የሚደግፉ ሰዎች፣ እዛም እንግሊዝ ሀገር ያሉ ብዙሃን መገናኛዎች፣ አሁን እንኳን ገብተሽ ብታይ አድናቆቱ ሌላ ነው። አንዳንድ ጊዜ legacy የሚታየው የሆነ ሰው ሲወጣ ነው። ቆም ትይና ሰውየው የሰራውን ነገር በ reflection ለማየት እድል ይሰጣል። የት ነበርን? የት ነው የመጣነው? እሱ ከመቀጠሩ በፊት የእንግሊዝ ብሔራዊ ቡድን የቱ ጋ ነበር? 2016 የአውሮፓ ዋንጫ ምንድን ነበር? 2014 ሁለት ጨዋታ ብቻ እንዳደረጉ ከዓለም ዋንጫ ከምድባቸው የወደቁበት የአውሮፓ ዋንጫ እንዴት ነበር? 2010 የዓለም ዋንጫ በጀርመን 4-1 ሲሸነፉ እንዴት ነበር? ወደ ኋላ እየተመለሱ ነገር ወይ 2008 የአውሮፓ ዋንጫ ጭራሽ ሳይሳተፉ ሲቀሩ እንዴት ነበር? Okay፣ ወደ ኋላ እየሄዱ አንድ ሰዎች የሚያነሱት ከጋሬ ሳውዝጌት መምጣት በፊት እኮ የእንግሊዝ ብሔራዊ ቡድን በአይስላንድ ተሸንፎ ከምድቡ ማለፍ አቅቶታል። ግን ለ10 ዓመት ነው እንዲህ አይነት፣ ከ10 ዓመት በላይ 20 ምናምን ዓመት የእንግሊዝ ብሔራዊ ቡድን የእንግሊዝ ደጋፊዎች በብሔራዊ ቡድኖቻቸው የሚኮሩበት ዘመን አልነበረም ለረጅም ጊዜ። በእኔ አስተያየት በተለይ የእንግሊዝ ብሔራዊ ቡድን እንግሊዛውያን የማያፍሩበት ቡድን ሆኗል። Demand ኡ ተቀይሯል። አሁን የእሱ ትልቁ ኃጢአት፣ የጋሬ ሳውዝጌት ትልቁ ኃጢአት የሚመስለኝ እኔ የተሸነፈባቸውን ውድድሮች በሙሉ ብታይ በእግር ኳስ super powers ነው የተሸነፈው። 2021 ፍጻሜ ላይ በጣሊያን፣ 2024 በስፔን፣ 2022 በፈረንሳይ ነው የተሸነፈው። Maybe 2018 ክሮኤሽያ፣ ግን ክሮኤሽያም ወርቃማ ትውልድ የነበራት ነች። በእነዚህ ሀገራት መሸነፍ ሀፍረት ነው ብዬ አላምንም። ምክንያቱም የእንግሊዝ ብሔራዊ ቡድን ከዛ ባነሱ ሀገራት ከውድድር ሲወጣ አይተን፣ በነ አይስላንድ ከውድድር ሲወጣ አይተን ስለምናውቅ፣ ግን አንድ ጊዜ በኃላፊነት ውስጥ ረጅም ጊዜ ስትቆይ ሰዎች ራሱ ከፍ ስላደረገው ባሩን፣ የእንግሊዝ ብሔራዊ ቡድን የሚለካበትን መስፈሪያ ከፍ ስላደረገው ከዚህ በኋላ ስኬት ሆኖ የሚቆጠረው ዋንጫ መውሰድ ብቻ ነው። ከዛ ያነሰው ነገር በሙሉ ፍጻሜ መድረስ፣ ግማሽ ፍጻሜ መድረስ፣ ሩብ ፍጻሜ ደርሶ ፈረንሳይን በልጦ የፍጹም ቅጣት ምት ስቶ መውደቅ እንደ ውድቀት እንዲቆጠር ማድረግ የቻለው ጋሬ ሳውዝጌት ነው። ስታንዳርዱን ከፍ ስላደረገው፣ እራሱ ነው ከፍ ያደረገው። ስለዚህ በራሱ ከፍ ባደረገው ስታንዳርድ ምክንያት ተበልቷል መጨረሻ ላይ። ይሄኛው የአውሮፓ ዋንጫ ለእንግሊዝ በ performance ደረጃ የተዋጣለት የአውሮፓ ዋንጫ ነበር ማለት አይደለም። ግን የምታወሪው ስለ አጠቃላይ የእሱ body of work ነው። ስለ አራት ትልልቅ ውድድሮች ስለ 8 ዓመታት ነው የምንናገረው። አንዳንዶቹ ደግሞ በአንጻር ማየት ያስፈልጋል። ከ1966 በኋላ ለመጨረሻ ጊዜ እንግሊዝ ምንም አይነት ዋንጫ በ senior ቡድኗ አንዴ ነው ያሸነፈችው። ከዚያ በኋላ 25 ውድድሮች ላይ ተሳትፋለች። 25 የአውሮፓ ዋንጫና የዓለም ዋንጫ ውድድሮች ላይ። 66 58 ዓመት ሆኖታል። 1966 ሰር አልፍ ራምሴ የዛ ቡድን አሰልጣኝ በነበሩበት ጊዜ። ከዛ በኋላ ባለው ጊዜ የጥሎ ማለፍ ጨዋታዎችን፣ የአውሮፓ ዋንጫን እና የዓለም ዋንጫን፣ እነዚህን ሁለት ትልልቅ ውድድሮች አይተን የእንግሊዝ ብሔራዊ ቡድን ሰባት የጥሎ ማለፍ ጨዋታዎችን ያሸነፈው ከ1966 እስከ 2018 ጋሬ ሳውዝጌት በኃላፊነት እስኪረከብ ድረስ ባለው ጊዜ የእንግሊዝ ብሔራዊ ቡድን ሰባት ጨዋታዎችን በ25 tournament ኦች፣ የአውሮፓና የዓለም ዋንጫዎች፣ ሰባት የ knockout ጨዋታዎች ብቻ ነው ያሸነፈው። እሱ ይህንን ኃላፊነት ከተረከበበት ጊዜ ብቻ ወዲህ በ8 ዓመት ውስጥ ዘጠኝ የጥሎ ማለፍ ጨዋታዎችን አሸንፈዋል እንግሊዞቹ። እና በቀደም እኛ እኮ ብራዚል አይደለንም፣ ማንን ብለን ነው የምናስበው ብሎ ጄሚ ካራገር ሲናገር፣ yeah, of course ብራዚል አይደላችሁም። የመጨረሻ የወደቀ ታሪክ ነው የነበራቸው በ international እግር ኳስ። እንግሊዞችን ሁላችንም አሁን የምንወደውን እግር ኳስ የፈጠሩ ናቸው። አንዳንዴ ህይወቴ እንዴት ሊሆን ይችል ነበር እግር ኳስ ባይኖር ብለሽ እስክታስቢ ድረስ አንዳንድ ጊዜ ያን ያህል የሰዎች ህይወት ውስጥ ቀላል የማይባል ስፍራ ያለው ነው ስፖርት። እግር ኳስ የቢሊዮኖች ፍላጎት ነው፣ የሚሊዮኖች የስራ እድል ነው፣ የብዙ ሰዎች escape ነው፣ ከህይወት ጭንቀት ውስጥ ማምለጫ ነው። እንግሊዝ ይህንን የፈጠረችው የዓለም ቁጥር አንድ popular ስፖርት ነው። ግን እንዴት መጫወት እንደሚገባ የሚያውቁ አይደሉም። ስለዚህ ከእነሱ የተማሩት ሌሎቹ የትም ሀገር ብትሄጂ፣ አርጀንቲና ብትሄጂ እግር ኳስን የወሰዱት እንግሊዞቹ ናቸው። የትም ሀገር ብትሄጂ እንዴት ነው እዛ ሀገር እግር ኳስ የመጣው ብትይ 90 ምናምን percent ኡ የሆኑ የእንግሊዝ ነጋዴዎች፣ የሆኑ የእንግሊዝ ተማሪዎች፣ እማትሰሚው የለም። ሪያል ማድሪድ ነጭ መለያ የሚለብሰው በሊድስ inspire ሆኖ ነው። አትሌቲክ ደ ቢልባኦ ያንን መለያ የሚለብሰው በሰንደርላንድ inspired ሆኖ ነው። የእንግሊዝ እግር ኳስ inspire ያላረገው ሀገር የለም። ግን እንዴት መጫወት እንዳለባቸው የሚያውቁ አይደሉም። የእንግሊዝ ብሔራዊ ቡድን ዋንጫ መውሰድ አለበት የሚል entitlement የሚገባቸው አይደሉም። እንዲህ አይነት ታሪክ የነበራቸው አይደሉም። ይሄው ቁጥሮቹ ይናገራሉ። በ25 ዓመት በ25 tournament ኦች almost ለግማሽ ክፍለ ዘመን ለተጠጋ ግማሽ ክፍለ ዘመን፣ exact ግማሽ ክፍለ ዘመን ሰባት የጥሎ ማለፍ ጨዋታዎችን ያሸነፉት። በሱ ጊዜ ብቻ ዘጠኝ ጨዋታዎች አሸንፈዋል። ከሱ በፊት የእንግሊዝ ብሔራዊ ቡድን ትክክል ነው አይደለም የሚለው ቢያከራክርም ከ1 እስከ 5 ባለው በየሀገሩ የየሀገራቱን የእግር ኳስ ደረጃ ፊፋ ሲያወጣ ረጅም ጊዜ top five ውስጥ የቆዩበት ጊዜ አንድ ዳንኤል ስቶሪ የሚባል ሰው ሲል 7 ወር ነው top five ውስጥ የቆዩት በታሪካቸው። ከጋሪ ሳውዝጌት መምጣት በፊት 7 ወር ነው top five ውስጥ የቆዩት። በጋሪ ሳውዝጌት ጊዜ 6 አመት ነው እንግሊዝ የቆየችው። ከ8ቱ አመት በስድስቱ እንግሊዝ በፊፋ ranking top five ውስጥ ነበረች ለ6 አመት። እንግሊዝ ከዛ በፊት በታሪኳ ረጅም extended ለሆነ ጊዜ የቆየችው ለ7 ወር ነው። አሁን እነዚህ ከዚህ በፊት እንዳነሳኋቸው አስተያየቶች አይደሉም፣ opinion ኦች አይደሉም፣ fact ኦች ናቸው። Fact dispute አታደርጊም። Statistic ኡን አይ እኔ ይሄንን analyze ማድረግ ፈልጋለሁ ሊባል ይችል ይሆናል። አሁን አንድ ትችቶቹ ማይገቡ አይደሉም ማለት አይደለም። ለምሳሌ የሚቀርቡ ትችቶች አሉ። አሰልጣኝ ጋሬ ሳውዝጌት እንደ አሰልጣኝ ታሪካዊ አሰልጣኝ፣ ይሄ በታክቲኩ innovative የሆነ አሰልጣኝ አይደለም። ስለዚህ የታክቲክ ውስንነቶች አሉት። የእንግሊዝ ብሔራዊ ቡድን ኃላፊነትን ከመረከቡ በፊት 3 አመት ሚድልስቦሮን፣ 3 አመት የእንግሊዝ ከ21 ዓመት በታችን ቡድን ያሰለጠነው ትልቅ ተጫዋች ነበር። የእንግሊዝ ብሔራዊ ቡድን ተጫዋች ነበር። ስድስት tournament ኦች ላይ ለእንግሊዝ ብሔራዊ ቡድን ተጫውቷል። የዓለም ዋንጫዎች፣ የአውሮፓ ዋንጫዎች ላይ ተጫውቷል። በቴሪ ቬናብልስ ሰልጥኗል። በግሌን ሆድል ሰልጥኗል። በስቬን ዮራን ኤሪክሰን ሰልጥኗል። በኬቨን ኪገን ሰልጥኗል። በተለያዩ አሰልጣኞች ስር ስድስት tournament ኦች ላይ ተሳትፏል። ለትልቅ ክለብ ባለመጫወቱ ካልሆነ በስተቀር በዘመኑ ከነበሩ ምርጥ እንግሊዛውያን ተከላካዮች መካከል አንደኛው ነበር። ግን እንደ አሰልጣኝ፣ እንደ ተጫዋችም ቢሆን እንዳልኩት ትልቅ stardom ላይ የደረሰ superstar ተጫዋች አልነበረም። ግን የፕሪሚየር ሊግ level ጥሩ ተጫዋች ነበር። So በታክቲኩ በኩል ውስንነቶች አሉበት እና የሚቀርቡ ትችቶች አሉ፣ ተገቢ ትችቶች። ለምሳሌ የክሮኤሽያውን የ2018 ጨዋታ ክሮኤሽያ የአማካይ ክፍሉን ብልጫ እየወሰደች በነበረችበት ጊዜ react ማድረግ ነበረበት። 1-0 ላይ መተኛት አልነበረበትም። ተመሳሳይ ትችት ከጣሊያን ጋር ሲጫወቱ ቀርቦበት ያውቃል። በቀደምም አቻ ከሆኑ በኋላ ለሁለተኛ ጎል መጫወት ነበረበት የእንግሊዝ ብሔራዊ ቡድን፣ ግን ወደ conservatism ኡ ነው የተመለሰው። እንዲህ እንዲህ አይነት ተገቢ ትችቶች እንደ አሰልጣኝ ማንም አሰልጣኝ ላይ የሚቀርቡ ትችቶች ከማን ነው ከእሱ የበለጡ ትልልቅ አሰልጣኞች እነ ጓርዲዮላን፣ እነ ክሎፕን እና በዚህ ዘመን ያሉ ትልልቅ አሰልጣኞችም ሳይቀሩ በታክቲካዊ ውሳኔዎቻቸው ይተቻሉ። እሱም መተቸት አለ ወይ በተጫዋቾች ምርጫ እንትናን ይዞ መሄድ ነበረበት፣ እንትናን መተው ነበረበት የሚለውም ጉዳይ ሊያከራክር ይችላል። ሰዎች opinion ሊሰጡበት ይችላሉ። ምክንያቱም እነዚህ fact ኦች አይደሉም። እሱም የራሱን analysis ሰርቶ ቢሆንም ግሪሊሽን ወይም ስተርሊንግን ወይም ራሽፎርድን ወይም መጓይርን የተወ እነዚህን ተጫዋቾች ይዞ ባለመሄዱ ምክንያት የጎደለ ነገር ካለ ኃላፊነት ይወስዳል። ከዛ ውጭ ግን ለእንግሊዝ ሀፍረት አልነበረም ጋሬ ሳውዝጌት። ቢሆንስ ኩራት ነው። እኔ እርግጠኛ ነኝ ሰር ይሆናል እና ሁሉም ምልክቶች አሉ። የእሱ አይነት አሰልጣኝ ለግማሽ ምዕተ ዓመት አልነበራትም እንግሊዝ። እነዚህ ጥሬ ሀቆች ናቸው። እዛ ሰዎች ድጋሜ ስቶሪ እንጠቅሳለሁ።
ትንንሽ ቡድኖችን ያሸነፈው። በዚህ አውሮፓ ዋንጫ የሄደበትን route ብታዩ ስዊትዘርላንድን፣ ስሎቫኪያን፣ ያን ያህል አስደናቂ ያልሆነውን ሆላንድን፣ በምድቡም እነ ሰርቢያን፣ እነ ስሎቬኒያን እንደዚህ አይነት ቡድኖች ነው የገጠመው ወይ እነ ዴንማርክን፣ ትልልቅ ቡድኖችን አይደለም የገጠመው። የ2018 የዓለም ዋንጫም እስከ ግማሽ ፍጻሜ ሲደርስ ትልልቆቹን የእግር ኳስ ሀገራት አይደለም ያገኘው። የ knockout ድሎቹ በ record በ statistics ደረጃ ሲታዩ ጥሩ ቢሆኑም ትልልቆቹን ቡድኖች አይደለም ያሸነፈው። በትንንሾቹ ቡድኖችስ ቢሆን እንግሊዝ ከዚህ በፊት ለምሳሌ እንግሊዝ በ tournament ኦች ባለፈው ሩብ ክፍለ ዘመን ብቻ ስዊድንን ሁለት ጊዜ፣ ዴንማርክን፣ ኖርዌይን፣ ስዊትዘርላንድን፣ ሮሜኒያን ሁለት ሁለት ጊዜ፣ ናይጄሪያን እና ሩሲያን ሁለት ሁለት ጊዜ፣ አልጄሪያን፣ አሜሪካን፣ ኮስታሪካን፣ አይስላንድን አንዳንድ ጊዜ ማሸነፍ አልቻለችም። ከጋሪ ሳውዝጌት በፊት የነበረው የእንግሊዝ ብሔራዊ ቡድን ያለፈው ሩብ ክፍለ ዘመን ታሪክ ይሄኛው ነው። እንዲህ አይነት ቡድኖችንም የሚያሸንፍ አልነበረም። ስለዚህ ያሸነፈውስ መጥፎ ቡድን ከሆነ ወይ ደካማ ቡድኖችን ከሆነ እና እነዛን እያሸነፈ ከሆነ ግማሽ ፍጻሜ የደረሰው፣ ሩብ ፍጻሜ የደረሰው፣ ሁለት ጊዜ ፍጻሜ የደረሰው በፊትም አያሸንፍም የእንግሊዝ ብሔራዊ ቡድን እንዲህ አይነቶችን ቡድኖች። እንዲያውም እነሱን ማሸነፍ ችሏል ማለት ነው። አንዳንዶቹ ጀርመንን ብቻ ነው፣ ሊያውም ጀርመን ጥሩ ባልነበረበት ጊዜ ያሸነፈው ይላሉ። ከዛ ወርቃማ ትውልድ ነው የባከነው። ይሄ የእንግሊዝ ትውልድ ወርቃማ ትውልድ ነው እና እነዚህን ተጫዋቾች አባክኗቸዋል። ዋንጫ ማሸነፍ ነበረብን በእነዚህ ተጫዋቾች ነው። ይሄ ቡድን 2018 ላይ ከነበረው የፈረንሳይ ቡድን ይበልጣል። አሽሊ ኮል ማን ነው በሶስት ተከላካዮች በሁለት wing back ኦች እየተጫወተ ግማሽ ፍጻሜ የደረሰው ያ ቡድን ከቤልጅየም ትውልድ ይበልጥ ነበር። የአሽሊ ያንግና ጄሴ ሊንጋርድ አማካይ የነበሩበት ያ የእንግሊዝ ቡድን በዛ ጊዜ ከነበረው እምባፔ፣ ግሪዝማን፣ ፖግባ፣ ኮንቴ፣ ራፋኤል ቫራን እና ከነበሩበት የእንግሊዝ ቡድን ይበልጥ ነበር። ደብሮይነ፣ አዛር፣ ሉካኩ፣ ኮምፓኒ፣ ቬርቶንገን ምናምን አይነት ትልልቅ ተጫዋቾች ከነበሩት የቤልጅየም ቡድን ይበልጥ ነበር። አንዳንድ ጊዜ እንግሊዞቹ ራሳቸው የራሳቸውን ተጫዋቾች special አድርገው ማየታቸው ካልሆነ በስተቀር ያን ያህል ከትልልቆቹ ቡድኖች የበለጠ ስብስብ አልነበረው። አንድ ክርክር ስፔን ነው። Okay፣ ግን ስፔን ሁሉንም ሌሎች ትልልቅ ቡድኖች አሸንፏል እና 2008 የአውሮፓ ዋንጫ መሳተፍ ሲያቅታቸው ያኔ አሰልጣኝ የነበሩ ስቲቭ ማክላረን ናቸው። 2008 የእንግሊዝ ብሔራዊ ቡድን ለአውሮፓ ዋንጫ መሳተፍ ሲያቅተው፣ ወደ ኦስትሪያና ስዊትዘርላንድ መሄድ ሲያቅተው የቡድኑ አባላት የነበሩ ተጫዋቾች ጆን ቴሪ፣ ስቲቨን ጄራርድ፣ አሽሌ ኮል፣ ሪዮ ፈርዲናንድ፣ ፍራንክ ላምፓርድ፣ ጆ ኮል፣ ዌይን ሩኒ፣ ዴቪድ ቤካም፣ ማይክል ኦውን፣ ጋሬት ባሪ፣ ኦውን ሃርግሬቭስ፣ ሶል ካምቤል፣ ማይክል ካሪክ፣ ጋሪ ኔቪል፣ ጄሚ ካራገር አይነት ተጫዋቾችን ይዞ፣ በሙሉ ትልልቅ ስሞች ናቸው እነዚህ። የአውሮፓ ዋንጫ እንኳ መሳተፍ አልቻለም የእንግሊዝ ብሔራዊ ቡድን። ስለዚህ የእንግሊዝ ብሔራዊ ቡድን ጋሬ ሳውዝጌት ወይ የእንግሊዝ ደጋፊዎች እንግሊዛውያኑ የራሳቸው ሰው ስለሆነ ወይ በቂ ክብር ስለማይሰጡት ወይ whatever ወይ እንደ ግሌን ሆድልና ኬቨን ኪገን ትልቅ ተጫዋች ስላልነበር ካልሆነ በስተቀር ለእንግሊዝ ሀፍረት የነበር አይመስለኝም። የእንግሊዝ ብሔራዊ ቡድን በታሪኩ በዓለም ዋንጫ በ penalty shootout ጨዋታ አሸንፎ አያውቅም። የአእምሮ baggage ሸክም የነበረበት ቡድን ነው። በሱ ጊዜ ነው በቀደም ከስዊትዘርላንድ ጋር የሌሎች ጨዋታዎች ላይ በመለያ ምት አንዴ ነች አራት knockout ኦች ላይ ደርሶ በአራት በመለያ ምት ያለቁ አራት ጨዋታዎች ሶስቱን በመለያ ምት አሸንፏል። እንግሊዝ በመለያ ምት ታሸንፋለች የሚል ማንም ሰው ግምት አልነበረው። የስነ ልቦና ስብራት የነበረበት ነው። ግን ምናልባት ከራሱም ተምሮ ሊሆን ይችላል። አሁን ዩሮ 96 ላይ ስድስተኛ መቺ ሆኖ መታ። ቢታይ ትልልቆቹ ተጫዋቾች መምታት አልፈለጉም። ኃላፊነት ወስዳለሁ አለ፣ ሳተ of course። ግን ከዛ ከራሱ ህመም ለመለያ ምቶች ዝግጅት ማድረግ ይቻላል፣ analytical መሆን ይቻላል የመለያ ምቶችን በተመለከተ በሚል የ culture shift ያደረገ ነው። አሁን ተመልከች አንዳንድ ቃለ ምልልሶች፣ የድሮ ተጫዋቾች የሚሰጧቸውን ቃለ ምልልሶች፣ ጄራርድ፣ ላምፓርድ፣ ሩኒ በዛ ዘመን ወርቃማው ሌላ ወርቃማ ትውልድ ነበረን በሚሉበት ዘመን እንኳን ለእንግሊዝ ብሔራዊ ቡድን መጫወት enjoy የምናደርገው ነገር አልነበረም ነው የሚሉት። ለእንግሊዝ ብሔራዊ ቡድን ይጠራሉ፣ of course ይሄዳሉ፣ ግን ደስ የሚለን አልነበረም፣ የምንወደው ነገር አልነበረም ለእንግሊዝን መጫወት ይላሉ። አሁን በሙሉ ተጫዋቾቹን ብትጠይቂያቸው ኮነር ኮዲ የእግር ኳስ ሕይወቴን 4 ሳምንት ተኩል ምርጥ ጊዜ ያሳለፍኩት አሁን ነው ይላል። ለእንግሊዝ መጫወት ደስ የሚያሰኝ ነገር፣ የሚያኮራ መሆን የጀመረው ጋሬት ሳውዝጌት ኃላፊነቱን ከተረከበበት ጊዜ ነው። ለረጅም ጊዜ እንደዛ ነው የነበሩት። ረጅም ጊዜ ትልልቅ ውድድሮችን አይሳተፉም ነበር። የፍጻሜዎቹንም ጨዋታዎች፣ አሁን የተሸነፉባቸውንም ጨዋታዎች ብታይ ለምሳሌ 2000 21ዱን ውድድር የተሸነፉት በመለያ ምት ነው። የመጀመሪያውን አጋማሽ ከጣሊያን በጣም የተሻሉ ነበሩ። የበቀደሙን ጨዋታ የተሸነፉት በመጨረሻ ደቂቃ አካባቢ በተቆጠረ ጎል ነው። ስፔን ልክ ነው የተሻለ ቡድን ነበር። 2018 ላይ ሲሸነፉ በክሮኤሽያ ነው የተሸነፉት። በተጨማሪ ሰዓት ነው የተሸነፉት። በ fine margins ነው የተሸነፉት። በትንንሽ margin ኦች ነው የተሸነፉት። 2022 የዓለም ዋንጫም ላይ ቅድም እንዳነሳሁት በዚያ መንገድ ነው የተሸነፉት። ስለዚህ የእንግሊዝ ብሔራዊ ቡድን እኔ የጋሬ ሳውዝጌትን ስራ ማጣጣል የሚችል record ከሱ በፊት የነበረው አይመስለኝም እና ስኬታማ አሰልጣኝ ነበር ለማለት ዋንጫ የግድ ማሸነፍ የለበትም። ማንም ሰው ቢሆን ለመጀመሪያ ጊዜ ከ55 ዓመት በኋላ ለአንድ ፍጻሜ ያደረሳቸው እሱ ነው። ከ1966 እስከ 2021 ድረስ የእንግሊዝ ብሔራዊ ቡድን ለፍጻሜ እንኳ ደርሶ አያውቅም። አሁን ተከታታይ ሁለት ፍጻሜ ስትደርሺ ይሄ በቃ ትለምጂና ሁሌ people always want more ይባላል። የሆነ ነገር ካረግሽ በኋላ የበለጠ ነገር መፈለግ አለ። ከዛ ደግሞ እንደ ሰው ራሱም ምን ይላል ስለ አንዳንድ የቀድሞ አሰልጣኞች ሲናገር፣ እኔ በቴሪ ቬናብልስ እና በቦቢ ሮብሰን ቀብር ላይ ተገኝቼ ነበር አለ። ለእነሱ አብሮ ተጫውቷል። ከሱ በፊት የነበሩ እንግሊዝን እስከ ግማሽ ፍጻሜ ማድረስ የቻሉ አሰልጣኞች ናቸው። እና ትልልቅ አሰልጣኞችን ቢሆኑ መጀመሪያ ያስታወስኳቸው ግን እንዴት ጥሩ ሰዎች ናቸው። ሰዎች የሚያስታውሷቸው በታክቲካዊ ምጥቀታቸው ለእንግሊዝ እግር ኳስ ባበረከቱት ስኬት ብቻ ሳይሆን እንደ ሰውም በጣም ጥሩ ሰዎች ነበሩ በሚል ነው። እንደዛ መታወስ ፈልጋለሁ ይላል። አሁን ተጫዋቾቹ በሙሉ በ social media ላይ የሚጽፉትን ነገር ብታይ ሁሉም ተጫዋቾች ከሀሪ ኬን ከአምበሉ ጀምሮ በእነዚህ የብሔራዊ ቡድኑ ጉዞ በእሱ አሰልጣኝነት ዘመን የነበሩ ተጫዋቾች በሙሉ በአብዛኛው በአድናቆት ነው የሚናገሩት። ብዙዎቹ ሰዎች እንደዛ ነው የሚሉት እና በእኔ እምነት ብዙ መደነቅ ያለበት ነው። በተለይ ይሄ short and long memory ይባላል። የአጭር ጊዜ ትውስታና የረጅም ጊዜ ትውስታ። Long memory ያላቸው ሰዎች፣ የእንግሊዝ ብሔራዊ ቡድን ከሱ በፊት የነበረውን ጊዜ የሚያውቁ ሰዎች ከየት ወዴት እንዳመጣቸው ያውቃሉ። ረጅም ጊዜ የእንግሊዝ ብሔራዊ ቡድን የሚታፈርበት ነው የነበረው። ከዛ ደግሞ አሁን ወደ ማንቸስተር ዩናይትድ መጥተዋል። ዳን አሽዎርዝ ከስኬቶቻቸው መካከል አንደኛው፣ በማንቸስተር ዩናይትድ አይነት ግዙፍ ክለቦች እንዲፈለጉ ካደረጓቸው ስኬቶች መካከል አንደኛው አሁን በእንግሊዝ ውስጥ የምናያቸው በቴክኒክ ላቅ ያሉ፣ ከዚህ በፊት የእንግሊዝ እግር ኳስ ማያፈራቸው አይነት ተጫዋቾች አሉ። እንደ ፊል ፎደን አይነቶቹ ቴክኒሽያኖች። እንደዚህ አይነት ተጫዋቾች ሲወጡ ዳን አሽዎርዝ እና ማት ክሮከር የሚባሉ ሌሎች ዳይሬክተሮች ነበሩ። ከእነሱ ጋር ሆነው English DNA፣ England DNA የሚባል ከዚህ በፊት አንስቼዋለሁ እኔ፣ በእንግሊዝ የእድሜ እርከን ቡድኖች ውስጥ የሚጫወቱ ተጫዋቾች technical refinement ያላቸው፣ በደንብ የተጣራ ቴክኒክ ያላቸው፣ የስፔን እግር ኳስ የሚያፈራቸው፣ የጀርመን እግር ኳስ የሚያፈራቸው አይነት ተጫዋቾች እንዲሆኑ እሱም ከሌሎቹ ዳይሬክተሮች ጋር አብሮ ሰርቷል። ከዛ ደግሞ ብዙዎቹን በእድሜ እርከን ቡድኖች ውስጥ አሰልጥኗቸዋል። መጨረሻ ላይ ግን በዚህ መንገድ በእኔ እምነት በጣም ትልቅ legacy ኖሮት እኔ ደግሞ የእንግሊዝን ቡድን ካየሁበት ጊዜ ጀምሮ፣ ማየት ከጀመርኩበት ጊዜ ጀምሮ በርቀት የተሻለው ምርጡ እንግሊዛዊ አሰልጣኝ ሆኖ፣ ስታቲስቲክስ ደግሞ ስታቲስቲክስን ካየን ከሰር አልፍ ራምሴ ቀጥሎ ስኬታማው አሰልጣኝ ሆኖ አንዱ ውድድር ላይ ብቻ quarter final ላይ ብቻ ቀርቶ፣ እሱንም በፈረንሳይ እንዳልኩት እሱንም ተሽሎ፣ እሱንም የፍጹም ቅጣት ምት 4 ደቂቃ ምናምን ሲቀረው ሀሪ ኬን ስቶ ነው የወጡት። አይስላንድ ነበር ያሸነፋቸው ብቻ ሳይሆን ከ2004 ከ2006 የነበረው የእንግሊዝ ትውልድ፣ የወርቃማ ትውልድ፣ ኮል፣ ፈርዲናንድ፣ ካምቤል፣ ቴሪ፣ ኔቭል፣ ስኮልስ፣ ጄራርድ፣ ላምፓርድ፣ ቤካም፣ ኦውን ሃርግሬቭስ፣ ማይክል ካሪክ፣ ዌይን ሩኒ አይነት ትልልቅ ተጫዋቾች ያሉት ቡድን ከሩብ ፍጻሜ አልፎ አያውቅም። ግን ሁሉም ጊዜ የሆነ sense of embarrassment ነበር። የእንግሊዝ ብሔራዊ ቡድን ሲወድቅ የሚወድቅበት መንገድ ሀፍረት ነበረው። ያ አሁን እንደሚወራው አይነት sense of underachievement፣ አላሳካንም የሚል ስሜት ነበረበት ያ ቡድን። ከዚያ በኋላ ያለው እንዲያውም የባሰ ሆነ። የኤሪክሰን ዘመን ይሻል ነበር፣ ቢያንስ ሩብ ፍጻሜ እንደርስ ነበር የሚባልበት ዘመን ነበር ያኔ። ምክንያቱም ከዛ ከኤሪክሰን መልቀቅ በኋላ 2008 ላይ አውሮፓ ዋንጫውን ቀሩ ጭራሽ።
2010 ላይ በሚያሰቅቅ ሁኔታ በጀርመን ተሸነፉ። አራት ጎል ምናምን ተቆጥሮባቸው ፋቢዮ ካፔሎ፣ ዶን ፋቢዮ ካፔሎ ትልቁ አሰልጣኝ ያሰለጠኑት ቡድን አራት ምናምን ጎል ተቆጠረበት። ተሻለ ከተባለ የተሻለ 2012 ላይ ሩብ ፍጻሜ መድረሳቸውን፣ እሱንም የምድብ ጨዋታ እንዳለፍሽ ቀጥታ ወደ quarter final ነበር የምትሄጂው 16 ቡድኖች ስለነበሩ፣ እዛም ላይ ተሸነፉ በጣሊያን። 2014 ላይ ከምድባቸው ወደቁ። 2016 ላይ ከምድባቸው ወደቁ። 300 ሺህ ሕዝብ ባላት አይስላንድ ተሸንፈው ነው የወደቁት። 2014 ላይ የመጀመሪያዎቹን ሁለት የምድብ ጨዋታዎች እንዳደረጉ ሶስተኛው ጨዋታቸው ላይ ውጤታቸው 10-0 ማሸነፍም ቢሆን አያልፉም ነበር። መጀመሪያዎቹ ሁለት ጨዋታዎች ተሸንፈው ነው ከዓለም ዋንጫ፣ ከብራዚሉ የዓለም ዋንጫ መሸነፋቸው የታወቀው። ስለዚህ አሰልጣኙ እንግሊዝ ራሷ በታሪክ major tournaments በሚሏቸው በዋናዎቹ tournament ኦች ላይ በታሪኳ በአጠቃላይ 18 የ knockout ጨዋታዎችን ነው ያሸነፈችው። በታሪኳ ከድሮ ጀምሮ፣ ከ1930 የዓለም ዋንጫ ጀምሮ ግማሹን ያሸነፈው ጋሬት ሳውዝጌት፣ ሊያውም አንዱን 1968 ላይ ሶስተኛ ደረጃ ለመውጣት ጨዋታ ይደረግ በነበር እሱ ተደምሮ ነው። የእንግሊዝ በአጠቃላይ ከሳውዝጌት በፊት የነበረው ተደምሮ ከእሱ ጋር የሚስተካከል አይደለም። እንግሊዝ በታሪኳ ሶስት ፍጻሜዎች ተጫውታለች። የአውሮፓ ዋንጫና የዓለም ዋንጫ ፍጻሜዎች። ከሶስቱ ሁለቱን ፍጻሜ የተጫወተችው በጋሪ ሳውዝጌት ጊዜ ነው። ስለዚህ ብዙ የማይወዱት ሰዎች እንዳሉ ብረዳም እኔ እንደሚገባኝ ለእንግሊዝ እግር ኳስ ሀፍረት አልነበረም። ለዚህ ነው አሁን በሰልፍ ቆመው ሰሞኑን የትችት ሰይፋቸውን ስለው ሲተቹት የነበሩ ሰዎች በሙሉ አሁን በሰልፍ ከሊኒከር ጀምሮ ሺረር፣ ሁሉም ተጫዋቾች፣ የቀድሞ ተጫዋቾች፣ ሚዲያዎች በሙሉ የሱስ legacy በሚል ብዙ የሚደንቁ article ኦች ሲጽፉ እያየን ነው። አሁን መተቸት አንድ ነገር ነው፣ የሆነን ሰው ስራ። እኔ መተቸት ትክክል ነው፣ በመጠን፣ በልክ እና በተገባ ቋንቋ፣ በተመጠነ አገላለጽ መተቸት፣ ማንንም ሰው መተቸት ይገባል። ግን እንግሊዝ በታሪኳ ሁለተኛውን ስኬታማ አሰልጣኝ፣ ያኛውንም ስኬታማ የምንላቸው የዓለም ዋንጫን ስላሸነፉ ነው። ያችን አንድ ዋንጫ ስላሸነፉ ነው እንጂ ባለፈው አራት tournament በ consistency ካየሽ maybe ፈረንሳይ ካላለን በስተቀር consistent በመሆን እና ግማሽ ፍጻሜዎችን ደጋግሞ በማሳካት ከእንግሊዝ የተሻለ ብሔራዊ ቡድን አልነበረም። የስፔን እኮ አሁን የአሁኑ ውድድር ድል ማድረግ ያልተጠበቀ ነውና ከረጅም ጊዜ በኋላ የመጣ የስፔን ብሔራዊ ቡድን ከ2012 የአውሮፓ ዋንጫ በኋላ 2014 ላይ ከምድቡ የሚወድቅ፣ 2016 ላይ በጣሊያን የተሸነፈ፣ 2018 ላይ በሩሲያ የተሸነፈ፣ 2022 ላይ በሞሮኮ የተሸነፈ ቡድን የነበራቸው ስፔኖቹም ቢሆኑ ከ consistency አንጻር ካየሽው ከየትኛውም major የእግር ኳስ የአውሮፓ powerhouse ያላነሰ ወይም የተሻለ consistency ነበራቸው። የሚጎለው ዋንጫ ነው። ዋንጫ ከሆነ የሁሉም ነገር explanation ዋንጫዎች በአንዳንድ ጊዜ በዝርዝር ጉዳዮች ነው የሚወሰኑ። ስለዚህ ታነሻለሽ፣ ክሮኤሽያን እንደዛ በበለጥን ጊዜ ሁለተኛ ጎል አስቆጥረንስ ቢሆን ኖሮ፣ ጣሊያንን እንደዛ በበለጥንበት ጊዜ ከአንድ ጎል በላይ መርተንስ ቢሆን ኖሮ እንሄዳለን ማለት ነው። ምክንያቱም international እግር ኳስ የ knockout ጨዋታዎች በጥቃቅን ዝርዝር ጉዳዮች አንድ ተጫዋች የመለያ ምት በማስቆጠሩ ባለማስቆጠሩ ላይ የሚመሰረት ይሆናል። ከዛ 10 ምናምን ሜትር መጥቶ ያስቆጥራል አላስቆጠርም የሚለው ይሆናል። ለምሳሌ በቀደም የሚኬል ኦያርዛባል ጎል ኦፍሳይድ ሊሆን ኢንች ነው የቀረው። Okay፣ ስፔን ማሸነፍ ይገባው ነበር፣ ግን ማሸነፍ የተገባው ቡድን ሁሉ ሁሌ ያሸንፋል ማለት አይደለም። እግር ኳስ ዝርዝር ጉዳዮች አሉት ነው። እንደዛ ከሆነ ሪያል ማድሪድም እነዛን ሁሉ ዋንጫዎች ማሸነፍ አልነበረበትም ማለት ነው። ሪያል ማድሪድ ብዙዎቹ ጨዋታዎች ላይ አሳምኖ አያሸንፍም እኮ፣ ግን detail ኦችን manage ማድረግ ይችላል ሪያል ማድሪድ። So አንዳንዴ በነዛ ዝርዝር ጉዳዮች define የምትደረጊ ከሆነ የሰራሽውን ትልቁን ስራ ነገሩ ይጋርደዋል ማለት ነው። እና ለዚህ ነው እኔ በበኩሌ ሰዎችን ያሳምናቸው ይሆናል፣ ግን በእኔ opinion እኔ ስንት አሰልጣኝ አይቻለሁ በእንግሊዝ አሰልጣኝነት ከግሌን ሆድል ጀምሮ። በደንብ አላስታውስም የሆድልን ቡድን። ከዛ የሆነ እንግሊዝን በሙሉ ያስቆጣ አስተያየት ሰጠና በእግር ኳሳዊ ምክንያት አይደለም፣ ከኃላፊነት ከቬነብልስ በኋላ እሱ ነበር የመጣው። የሆኑ ሰዎችን በተመለከተ የሆነ አይነት አስተያየት ሰጠ። ከዛ ኬቨን ኪገን ከምድቡ ነው የወደቀው። 2000 የአውሮፓ ዋንጫ ላይ፣ የቤልጅየምና ሆላንድ የአውሮፓ ዋንጫ ላይ ከምድቡ ነው የወደቀው የእንግሊዝ ቡድን። 2002፣ 4፣ 6 ከስቬን ዮራን ኤሪክሰን ጋር የዓለም ምርጡ አሰልጣኝ፣ የዓለም ላይ ከፍተኛ ደሞዝ የሚከፈላቸው አሰልጣኝ ሆነው መጥተው ሁሌም underachieve አደረገ ሲባል ነው ማቀው። ስለዚህ መጀመሪያ ብትተቺም የሰራውን ነገር recognize በማድረግ ከዛ ወደ ትችት መሄድ ይቻላል። እና አሁን የምታየውን ይሄ poignant የሆነ በደንብ በማድነቅ legacy ውን የእንግሊዝን እግር ኳስ የ culture shift በማድረግ ለጥቁር ተጫዋቾች የ2021 የአውሮፓ ዋንጫ ሽንፈትን ተከትሎ ጥቁር ተጫዋቾች በሙሉ የሚሉት እሱ ነው። እንዴት defend እንዳደረጋቸው፣ ጥቁር ናቸው ደግሞ ጥቁር ሶስቱም የፍጹም ቅጣት ምቶቹን የሳቱት ተጫዋቾች ሳንቾ፣ ራሽፎርድ፣ ሳካ። Even ራሽፎርድ ያቺን በጣም critical የሆነችዋን ለእንግሊዝ advantage ልትሰጥ የምትችሏን ፍጹም ቅጣት ምት አስቆጥሯት ቢሆን ኖሮ detail ኦች ውስጥ ትሄጃለሽ። So በዚህ መሀል perform ያላደረጉ እኔ የፈረንሳይ ብዙሀን መገናኛዎች ዴሾ እንደዚህ ሲተቹት ስለማላይ ነው። ዴሾና ሳውዝጌት አንድ የዓለም ዋንጫ ነው የሚለያቸው። አንድ የዓለም ዋንጫ አሸንፏል። Okay፣ ፈረንሳይስ ማንን ነው አሸንፎ final ላይ ደረሰው? ምናልባት ቤልጅየም ከሆነ ነው ደህና ቡድን እንጂ በመሀል እኮ ኡሩጓይን እንዲህ እንዲህ አይነቶቹን ቡድኖች እያሸነፈም እነ አውስትሬሊያና ፔሩ ካሉበት ምድብም አልፎ ነው እኮ ዴሾም ቢሆን ሻምፒዮን የሆኑ። የምናስታውሰው ፈረንሳይ ሻምፒዮን መሆኗ ነው። እነማን ቀላል ቡድን የገጠመ የሚልሽ ሰው እኔ ፈረንሳይ ደጋፊ ነኝ። ለምሳሌ 98 የዓለም ዋንጫ ላይ ጣሊያንን በሩብ ፍጻሜ በመለያ ምት ካሸነፉበት በስተቀር ፓራጓይን፣ ክሮኤሽያን ነው ያሸነፉት። በኋላ ፍጻሜ ላይ ብራዚልን ያገኙት እና ነገሩን ሁሉ በአንጻር ማየት ያስፈልጋል። ግን ቀጥሎ እንግዲህ ኤዲ ሃው፣ ፖተር እና ምናልባት የውጭ ሀገር አሰልጣኞች ደግሞ ከሆኑ ፖቼቲኖ ረጅም ጊዜ እንግሊዝ ውስጥ ሰርቷል። 10 አመት ቢያንስ ከ2013 ጀምሮ በመሀል ፒኤስጂ ሊያሰለጥን ወደ ፈረንሳይ ከመሄዱ በስተቀር እንግሊዝ ነው ያሰለጥነው። የሚኖረውም እንግሊዝ ውስጥ ነው። ጓርዲዮላ international እግር ኳስ ላይ መምጣት ይፈልግ እንደሆነ አላቅም። ከሲቲ መልቀቅም ሊለቅ ይችላል፣ የመጨረሻ አመቱ ሊሆን ይችላል ይባላል። ስፔንን አያሰለጥንም በእርግጠኝነት ጓርዲዮላ፣ ጥያቄ የለው። ስፔንን አያሰለጥንም። በፖለቲካ አቋሙ ምክንያት ስፔንን አያሰለጥንም። ስለዚህ international እግር ኳስ አንድ ቀን ማሰልጠን ይፈልጋል። የአውሮፓ ዋንጫዎች፣ የዓለም ዋንጫዎች ላይ መሄድ ይፈልጋለሁ ይላል። ጊዜው አሁን እንደሆነ አላውቅም። ምክንያቱም አሁን የሚቀጥሩት አሰልጣኝ ወደ 2026 የዓለም ዋንጫ የሚወስዳቸውን አሰልጣኝ ነው። ስለዚህ አሁን የሚወስኑት ውሳኔ ጓርዲዮላ አሁን ልታይ ሊገኝ አይችልም። እሱ ከግምት ውጪ ነው። ፖቼቲኖ ስራ የለውም አሁን። ምናልባት የሚያስኬደው ፖቼቲኖ ይመስላል። ግን አርጀንቲና እንግሊዝን ያሰለጥናል። እንግሊዝና አርጀንቲና ባላቸው ታሪካዊ ቁርሾስ አንዳንዶቹ ነገሮችም እንደዚህ ጣሊያን እና ስዊድን የኤሪክሰን እና የካፔሎ ሀገራት ከእንግሊዝ ጋር አንድ አይነት ታሪካዊ ቁርሾ ያላቸው አይደሉም። ምንም እንኳ ጣሊያን እና እንግሊዝ የሁለተኛው የዓለም ጦርነት ላይ የተለያዩ ጎራዎች ውስጥ የነበሩም ቢሆን ሳውዝጌት በዚህ መንገድ ለቋል። ግን ከሚወሩት አሰልጣኞች የትኛው ሃው ነው የሚባለው ኤዲ ሃው ግን የትኛው ጥሩ ምርጫ ይመስልሻል?
ለየትኛውም ቢሆን ከባድ ይመስላል አይደል ስራው። ግን ጥሩ ምርጫ ከተባለ እኔ ምናልባት ወይ ፖቸቲኖ።
ከውጭ ሀገር አሰልጣኞች ያው ክሎፕ ቢገኙ ክሎፕ እንል ይሆናል። ግን ክሎፕ interest ም ያላቸው አይመስልም።
አዎ፣ ግን አሁን የሚጠበቀው ጉዳይ ነው። ይህንን ጫና ለመቋቋም የትኛው አሰልጣኝ ነው ፈቃደኛ የሚሆነው የሚለውን።
ስለ ሳውዝጌትስ ግን ያለሽ feeling ምንድን ነው?
አዎ፣ ከባድ ይመስላል አይደል? ሳውዝጌት አሁን ከታሪኮቹ ወይም ካሳለፈው tournament ኦች ካየን ውጤታማ አሰልጣኝ ስለሆነ ቢቆይ ወይም እሱን ለማቆየት ጥረቶችን ቢያደርጉ የተሻለ ይሆን ነበር። ምክንያቱም አሁን ሌላ አሰልጣኝ ቢመጣ በአንድ ዋንጫ ስ ይጠበቃል ወይ ከሌላ አሰልጣኝ? አሁን ለምሳሌ ኤዲ ሃው ቢሆን ወይም ፖተር ቢሆኑ 2026 ላይ ዋንጫ እንዲያመጣላቸው የሚጠብቁት አሰልጣኝ ይሆናል ወይ የሚለውን ማንሳት አለብን። ምክንያቱም ሳውዝጌት ፍጻሜ ደርሷል። ስለዚህ ቀጣይ ዋንጫ ነው የሚጠበቀው ከሳውዝጌት።
እሱ ነው ስታንዳርዱ። እሱ ራሱ ያስቀምጠው ስታንዳርድ ነው።
ስለዚህ ከሌላ አሰልጣኝ ደግሞ ሲሆን
ከባድ ነው። አዎ፣ international እግር ኳስ ብዙ control ማታደርጊያቸው variable ኦች አሉት። ለምሳሌ ጀርመን ምርጥ ቡድን ነበር አይደል? ፍጻሜ መድረስ የሚገባው ቡድን ነበር። ፍጻሜ መድረስ ይገባው ነበር። ግን ከማን ጋር ተገናኘ? ከስፔን ጋር ተገናኘ። የውድድሩ ምርጥ ቡድን፣ ምናልባት በ international እግር ኳስ በረጅም ጊዜ ያየነው quality እግር ኳስ የሚጫወት ቡድን ሆነ። ስለዚህ የጥሎ ማለፍ ውድድሮች ላይ ማንን እንደምታገኝ ማታውቂ። አንዳንዱ ፈታኙ ነገር እሱ ነው። ማትቆጣጠሪያቸው ቅንጣቶች፣ ዝርዝር ጉዳዮች አሉ። ጓርዲዮላም ያሰለጠናቸው እና ደግሞ በዚህ ሰዓት በአውሮፓ የናግልስማን እኮ ለየት የሚለው ለዚህ ነው። በአውሮፓ በ coaching በትልልቅ ክለቦች የሚፈለግ አሰልጣኝ የ international እግር ኳስን አይረከብም። የ international እግር ኳስን ማሰልጠን የሚፈልጉ፣ የብሔራዊ ቡድኖችን ማሰልጠን የሚፈልጉት የእግር ኳስ ሕይወታቸው መጨረሻ አካባቢ ሲቃረቡ ነው። የናግልስማንም ቢሆን በ special circumstance ነው ያንን ኃላፊነት የተረከበው።
አሁን አገር አባት ሀገር ጀርመን ቀውስ ውስጥ ገብቷል እና ለዚህ አውሮፓ ዋንጫ፣ በሀገራችን ለምናስተናገደው የአውሮፓ ዋንጫ በችኮላ አንድ ትልቅ አሰልጣኝ ያስፈልገናል ሲሉ ነው የዛሬ 7 ወር የቀጠሩት። እሱም ቅጥሩ መጀመሪያ እስከ አውሮፓ ዋንጫው ፍጻሜ ነው የነበረው። እንደ ናግልስማን አይነቱንም አሰልጣኝ ማግኘት በጣም አስቸጋሪ ነው። አሰልጣኞቹ በዚህ ሰዓት በትልልቅ ክለቦች የሚፈልጉ አሰልጣኞች ቻምፒየንስ ሊጎች ነው ማሰልጠን የሚፈልጉት፣ ፕሪሚየር ሊግ ነው ማሰልጠን የሚፈልጉት። አሰልጣኝ ማግኘት በጣም ከባድ ነው። የሳውዝጌት መልቀቅ ልክ ነው ነው የኔ አስተያየት። Okay፣ አንዳንድ ጊዜ ምርጥ ሰዎች፣ ክሎፕን አንዱ መደነቅ ያለባቸው ትክክለኛዋን ጊዜ አውቀዋል። ለሊቨርፑል ደጋፊዎች ሀዘን ቢሆንም ሲበቃ መብቃቱን ማወቅ አስፈላጊ ነው። ሳውዝጌት አውቆታል በቃ። ምክንያቱም ወደ ምን ተቀየረ መሰለሽ? አንድ ቦታ ላይ ረጅም ጊዜ ስትቆይ ሰዎች ይሄ ዞር አይልም እንዴ ወደሚል ስሜት ውስጥ ይገባሉ። ሁሌ አንቺን ነው የሚያዩት እና ያ ረጅም ጊዜ መቆየት ነገር በስነ ልቦናም በኩል ሰዎች ላይ መሰልቸት ያመጣል። አንድ አይነት ድምጽ ነው የምትሰሚው፣ አንድ አይነት ፊት ነው የምታየው፣ ምናልባት አንድ አይነት የጨዋታ style ነው የምታየው፣ የዛ ሰው ነጸብራቅ ስለሆነ ቡድኑ። እና በብሔራዊ ቡድን 8 ዓመት፣ ማንኛውም በ football 8 ዓመት እንደ ሌላው ህይወት አይደለም። ረጅም ጊዜ ነው እግር ኳስ ውስጥ፣ ምክንያቱም የእግር ኳስ life span በጣም አጭር ስለሆነ። እና በዚህ የተነሳ ሰው መልቀቁ ልክ ነው እና ራሱን መልቀቁ ደግሞ ደስ ይላል። ተገፍቶ ልቀቅ ተብሎ ሳይሆን ኮንትራት አድስ እየተባለ እየተጠየቀ መልቀቁም እንግዲህ evaluate ያደርጋሉ የእንግሊዝ FA ሰዎች። Mediocre ቢሆን፣ የውድቀት ምልክት ቢሆን ለምን FA ው አዲስ ኮንትራት ይሰጠዋል? የራሳቸው analysis አላቸው። በዛ ምክንያት አዲስ ውል ሊሰጡት ጠይቀው አይ እኔ አልፈልግም አለ። ለምክንያቱ ምንም ይሁን አዲስ ፊት፣ አዲስ ለውጥ ጊዜ ነው አለ። የራሱን መልቀቁ በእኔ በኩል የሆነ ለራሱ ክብር ያለው ሰው የሚያደርገው ውሳኔ ነው እንጂ መቆየት ይችል ነበር፣ እድሉ ነበረው። መጨረሻ ላይ ግን ምስጋና ቢስነት ያየ መሰለኝ እኔ፣ እናመሰግናለን ማለትም ያየ አልመሰለኝም። ልክ ሄዶ ምናምን የቢራ ባዶ ጠርሙስ ወይ ፕላስቲክ የሚወረወርበት ሰው ሲሆን አይ አሁን ቦታ አይደለም እዚህ ብሎ መልቀቅ ፈልጓል። እና እግር ኳስ እንዲህ አይነት ጨካኝነት አለው። ጆዜ ሞሪኞ እግር ኳስ ጨካኝ እንደሆነ ያወቅኩት የገና ዕለት አባቴ የተባረረ ቀን ነው ይላል። ይህንን ገና እንኳን በደስታ ያሳልፍ ብሎ የማይታገስ ነው። እግር ኳስ ጨካኝ እንደሆነ ያወቅኩት ያን ቀን ነው፣ አባቴ የተባረረ ቀን። ስለዚህ ምንም አይደንቀኝም በእግር ኳስ ከዚህ በኋላ አሉ። እና በእኔ እምነት መሰናበቱ ሳይሆን በራሱ መሰናበቱ ደስ ያሰኛል። እና ምስጋና ቢስነት ግን በእንግሊዞቹ በኩል ነበር። ብራዚል ነን ወይ ፈረንሳይ ነን ወይ ጀርመንና ጣሊያን ነን ብለው ማሰባቸው ወይ ስፔን ነን ብለው ማሰባቸው ትክክል አይደለም። ምክንያቱም ብሔራዊ ቡድናቸው ለአመታት የእንግሊዝ ደጋፊዎች የሚሸማቀቁበት ቡድን የነበረው፣ ቢያንስ በሱ ጊዜ የሚሸማቀቁበት አልነበረም። Final ማሸነፍ ነበረብን እኮ፣ እንዳናሸንፍ ያደረገን እሱ ነው ወደ ማለት አድገዋል። አንገቱን ደፍቶ አይመስለኝም የሚወጣው።
ያው እስኪ የተወሰኑ የአድማጮችን አስተያየት የምንቀበል። ተስፋዬ ላምባ ሳውዝጌት መጥፎ ጊዜ አሳልፏል ማለት አይቻልም። እነዚያ ስማቸው ከከበደው ካፔሎም ሆነ ኤሪክሰን የተሻለ ጊዜ አሳልፏል። ጥሩ ጊዜ ነበረው፣ ግን እንዳሰልጣኝ ማደግ መፍጠር አልቻለም። በ8 ዓመት ውስጥ ቡድኑን ስታዘጋጅ እንደዚህ መሆን አልነበረበትም። ለምሳሌ ሜኑ የአንድ season ተጫዋች ነው፣ እሺ የያዘው ግን የቋሚ ቡድን ሰው ነው ብሎ ማሰብ እብደት ነው። በቃ አቅሙ ይሄ ነው። በተረፈ በብሔራዊ ቡድን አንድ አሰልጣኝ ውጤት ዋንጫ ቢያነሳም ባያነሳም ከሁለት የዓለም ዋንጫ ወይም አውሮፓ ዋንጫ በላይ ለአንድ ሀገር ማሰልጠን እንዳይችል ሕግ ቢኖር እመርጣለሁ። ኤምባፔ ጥሩ አቀባበሉን እንግዲህ ማየት ነው ብሎናል። ዮሴፍ አሰፋ የዚህ አመት ኤል ክላሲኮ ለማየት ጓጉቻለሁ። የእነሱ አብዛኛው በብር የተሰራ team ና የእኛ በብዛት በላማሲያ ፍሬዎች የተሰራ team ተጫውተው የእኛ ባርሳ ሲቀጠቅጣቸው ማየት ናፍቆኛል። Visca ባርሳ ብሎናል። አብድልሀቅ ነስሩ ኪሊያን በይፋ ማድሪድ ከከተመ ማድሪድም የጋላክቲኮ ስብስብ አስፈሪነቱ እንደሚቀጥል ግልጽ ነው። የወደፊቱ ማድሪድ ለማየት ያጓጓል። ደግሞም የሮናልዶ style መመልከቱ ነው። ክሪስ ከዩናይትድ ወደ ማድሪድ ሲፈርም የ9 ቁጥር መለያ ነበር ለብሶ ነበር። ደጋፊው አቀባበል ዝግጅት አንድ አይነት ነገር ተመልክቻለሁ ብሎናል። ዮሐንስ ጎበዜ ሳውዝጌት በእኔ እግር ኳስ የማየት እድሜ ምርጡ የእንግሊዝ ብሔራዊ ቡድን አሰልጣኝ እንዲሁም በአጠቃላይ ካየኋቸው ስኬታማ የብሔራዊ ቡድን አሰልጣኞች አንዱ ነው ብዬ አምናለሁ ብሎናል። አሰበነኝ ያለን አድማጫችን የሳውዝጌት ትክክለኛ ውሳኔ ያሳለፈበት በየቀኑ ሚዲያ ቁርስና ምሳ ከመሆን እንደዚህ ራሱን ማዳን ነበረበት አድርጎታል። እስካሁን ከነበሩት አሰልጣኞች አንጻር ስኬታማ ጊዜ ነበረው፣ ግን ከያዘው ስብስብና ከሚከተለው የጨዋታ style ነው ብዬ አስባለሁ። ባይገርም ሁለቱ የፍጻሜ የደረሱት ቡድኖች ስብስብ ካየናቸው ከእንግሊዝ ጋር አይነጣጠሩም። እናም ማሸነፍ አቅቶታል እና ለምን ማሸነፍ አቃተው? እሱ ከነሱ በላይ ማሰብ ስለሚችሉና እግር ኳስ ኮከቦቻቸው ብቻ ሳይሆን በሀሳብ ማሸነፍ እንደሚቻል አሳይተውናል። ሳውዝጌት ግን ለዚህ አልታደለም። ኪሊያን ይገባዋል። የዘመኑ ኮከብ ተጫዋች ነው። በማድሪድ ቤትም ego ካላስቸገረው ስኬታማ ይሆናል ብዬ እጠብቃለሁ። አሰልጣኙ ግን አንቸሎቲ በ ego የተወጠረ ተጫዋች እንዴት መያዝ እንዳለበት ያውቃል። ኪሊያን በማድሪድ መለያ እስካየው ድረስ ጓጉቻለሁ ብሎናል። ብሩክ አበራ በውጤትም ይሁን በሜዳ ላይ እንቅስቃሴ እኔ በቅርብ ከታዩት እንግሊዝ ብሔራዊ ቡድን አሰልጣኞች የተሻለ ነው። ዘንድሮ ጥሩ እንቅስቃሴ ባያደርግም ከ2018 ጀምሮ በነበሩ tournament ኦች በአንጻራዊነት የሜዳ እንቅስቃሴያቸው መልካም ነበር። በዚህኛው ዩሮ እሱ የለመዳቸውና ለእሱ system ቁልፍ የነበሩ ልጆችን ይዞ መሄድ አልቻለም። ይህ ማለት ግን መልቀቅ አይገባውም ማለት አይደለም ብሎናል። ዋቆሮኒ ለእኔ ስኬታማ ነው አይደለም የሚለውን እንተውና እንደ አሰልጣኝ ግን ብዙ ይቀረዋል። ምክንያቱም ጊዜው የሚጠይቀው ሀሳብ ወይም የ pragmatic አሰልጣኝነት አይደለም። እነዛን የመሰሉ በ talent የታጨቀ ቡድን ይዘ ከዚህ የተሻለ ወይም ዋንጫውን ወደ ቤታቸው ማምጣት ነበረበት። ለዚህ ሁሉ ተጠያቂው እሱ ነው ብዬ ነው ማምነው። ከአሰልጣኝነቱ መነሳቱ አስደስቶኛል ብሎናል። አብርሽ ሳውዝጌት ከዚህ በፊት እንደጠቀስከው እንግሊዝ ከአሰልጣኙ በፊት የተለየ ታሪክ ዓለም ዋንጫ ከማሳካት በስተቀር አልነበራትም። ሳውዝጌት ምንም ጥርጥር በሌለ ሁኔታ ስኬታማ የቡድን አሰልጣኝነት የስኬታማ አሰልጣኝነት ነበረው፣ ግን ጨዋታዎችን አሳምኖ ከውበት ጋር ማሸነፍና ዋንጫ መብላት ከፈለገው የተሻለ አሰልጣኝ መቅጠር ይጠበቅባቸዋል። የሚመጣው አሰልጣኝ ትልቅ ጫና ውስጥ የሚወድቁ ይመስለኛል። የሚቀጥሩት አሰልጣኝ ዝርዝር ግን ለእውነት ቡድኑ ከሳውዝጌት የተሻለ ዋንጫ ያነሳሉ ብዬ አላስብም። የኤምባፔ መምጣት ላሊጋውና ኤል ክላሲኮን በደንብ ያነቃቃል። እኛም በምላሹ ኒኮን በማስፈረም ምርጡና ተገዳዳሪውን ባርሳ በላሊጋው ብቻ ሳይሆን በአውሮፓም እናሳያለን ብሎናል። የመጨረሻ አስተያየት እንቀበል። ገዛሀኝ ሁሴን የሳውዝጌትና የእንግሊዝ እምነት አመት ከ8 አመት ጋብቻ በኋላ ተጠናቋል። በእኔ እምነት መልቀቁ ተገቢ ይመስለኛል። ሳውዝጌት በእንግሊዝ የሰራው ስራ በቀላሉ የሚረሳ አይደለም። በሚሳተፍበት ትልልቅ ውድድሮች ላይ በፍጻሜና በግማሽ ፍጻሜ መገኘት ችሏል። ከውጤቱ አንጻር በጣም ትልቅ ስኬት ነው። በተለይ ከሱ በፊት ለረጅም ዓመታት በዝቅታ ላለፈ ፍጻሜ የሚባል ለማያውቅ ቡድን በተከታታይ ፍጻሜ መድረሱ በጣም የበዛ ስኬት ይመስለኛል። ከዛ ውጪ ባለው በተለየ አጨዋወቱ ግን ስኬታማ ነበር ማለት ይከብዳል። በጣም አሰልቺ፣ ለማየት የማይማርክ ቡድን የገነባው፣ ታክቲኩም ቢሆን የላቀ አሰልጣኝ ነበር አልነበረም። ፍጻሜ ደረሰ ከሚለው ውጪ አእምሮ ውስጥ የሚቀር ትውስታ እንኳን የሚሆን ምንም ነገር አልነበረውም። በጥቅሉ ግን ለእኔ ሳውዝጌት ስኬት አንጻራዊ ነው ብሎናል። ለኪሊያን የተደረገው አቀባበል በጣም ለየት ያለ ነው። ለአመት ህልሙ የነበረው ማሳካት ችሏል። ብዙ ነገር ደጋፊ ሲተዋወቅ ከ idol ኡ ከሮናልዶ እየኮረጀ የሚያደርግ ይመስል ነበር። እንደጠበቀው ስኬታማ እንደሚሆን ተስፋ አደርጋለሁ ብሎናል። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ። አጋሮች ያሉን አብረውን እየዘለቁ ያሉት።